ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ጤና ይስጥልን አድማጮቻችን፣ በህግ ጉዳይ ንቃት የሚፈጥርልን ሳምንታዊው ንቃተ ህግ ዝግጅታችን መደመጡን ጀምሯል። በዛሬው ቆይታ የሙስና ወንጀሎችን የሚመለከት ጉዳይ ይዘን መጥተናል። ሙስና ምንድን ነው? ማንን ይጎዳል? የሙስና ወንጀሎች የሚባሉት የትኞቹ ናቸው? የህግ ተጠያቂነቱስ? የሚሉትን ጉዳዮች ከዝግጅቱ የምታገኙ ይሆናል። የፕሮግራሙ አቅራቢና አዘጋጅ ቢታኒ ኃይሌ።
የሙስና ወንጀል ከባድ ማህበራዊና ኢኮኖሚያዊ ቀውስ እያስከተለ የሚገኝ ወንጀል ሲሆን የወንጀሉ አፈጻጸም ከጊዜ ወደ ጊዜ እጅግ እየረቀቀ ለጥቂቶች የመበልጸጊያ መንገድ እየሆነ መጥቷል። በተቃራኒው ደግሞ የአብዛኛው የማህበረሰብ ክፍል ስር የሰደደ ምሬትና የብዝበዛ ምክንያት ሆኗል። የሙስና ወንጀል በመንግስት መስሪያ ቤት፣ በመንግስት የልማት ድርጅትና በህዝባዊ ድርጅት ላይ የሚፈጸም መንግስትንና ህዝብን ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግር የሚዳርግ አደገኛ የሚባል የወንጀል አይነት ነው። ሙስና ለሰጪው ህመም፣ ለተቀባዩ ደስታን የሚሰጥ ነው። ለሰጪው ከጉድለቱ ሲቀንስ፣ ተቀባዩ ባለው ላይ እያከማቸ ያለ አግባብ የሚበለጽግበት በመሆኑ በህጉ ብቻ ሳይሆን በፈጣሪም በሰውም ዘንድ ተቀባይነት የሌለው ተግባር ነው። ሙስና የሚለውን ቃል ለመግለጽ እንጠቀምበት እንጂ የቃሉን ትርጉም ለማስቀመጥ ልሂቃንም ከስራው አንጻር አቻ አላገኙለትም። ከተግባሩ አንጻር ግን ሙስና የሚለው ስያሜ ያንሰዋል ይላሉ።
በመስረቅ ሊሆን ይችላል፣ በማጭበርበር ሊሆን ይችላል፣ በጉቦ ወይም በዝምድና፣ በትውውቅ፣ እንዲሁም በጎሰኝነት፣ በፖለቲካዊ ወገንተኝነት፣ በሃይማኖት ትስስር በመመርኮዝ የሚፈጸም ተግባር ነው ሙስና። ስልጣንን አላግባብ መጠቀም ምንድን ነው ብለን በምናይበት ሰዓት ስልጣንን አላግባብ መጠቀም ማለት አንድ ኃላፊ ያንን ኃላፊነት መሰረት በማድረግ ስልጣኑን ከተሰጠው ተግባርና ኃላፊነት ውጭ የግል ጥቅሙን ለማካበት ሲባል የመንግስትና ህዝባዊ አገልግሎቶችን ህግና ስርዓትን ተከትሎ ከመስራት ይልቅ የስልጣንን ኃላፊነትን መከታ በማድረግ ህግና ስርዓትን በመጣስ የመንግስትና የህዝብ ንብረትን በመስረቅ ሊሆን ይችላል፣ በማጭበርበር ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ለአንደኛውን ወገን መጥቀም አንደኛውን ወገን መጉዳት የሚገልጽ ተግባር ነው ብዬ ነው የማስበው።
እምነት ማጉደል እንደ ሙስና ይቆጠራል? አዎ፣ እምነት ማጉደል እንደ ሙስና በደንብ ይቆጠራል ባይ ነኝ በእኔ አስተሳሰብ። ስልጣን እንግዲህ ብዙ ጊዜ በመንግስት መስሪያ ቤቶች ወይም ደግሞ በመንግስት ተቋማት ላይ ባሉ የኃላፊነት ቦታዎች ላይ የሚገኝ ሆኖ በግል ተቋማት ላይም ይገኛል። ስለዚህ ይህንን ስልጣን ለግል ጥቅም ብሎ የግል ጥቅምን ለማሳካት ሲባል ይህንን ስልጣን ከተቀመጠልን የስራ መዘርዘር ወይም ደግሞ ተግባር ውጪ ተግባራትን ስናከናውን ስልጣንን ያላግባብ ተጠቀምን እንባላለን ማለት ነው።
እምነት ማጉደል እንደ ሙስና ይቆጠራል። ይህም አንዱ የሙስና ተግባር በመሆኑ የህዝብን ገንዘብና እምነትን የተሰጠንን ኃላፊነት አላግባብ በመጠቀም በመሆኑ እምነት ማጉደል እንደ አንድ የሙስና አይነት የሚከፍት ነገር ነው ማለት ነው።
በኢትዮጵያና በዓለም አቀፍ ሕግጋት የዚህን ቃል ትርጉም በቀጥታ አላስቀመጡትም። ነገር ግን የሙስና ተግባር ተብለው የተቀመጡትን ግን ይገልጻቸዋል ይለናል ረዳት አቃቤ ሕጉ።
አመሰግናለሁ። ዮሐንስ ግርማ እባላለሁ። በፍትህ ሚኒስቴር ንቃተ ህግ ትምህርትና ስልጠና የስራ ክፍል ረዳት ጠቅላይ አቃቤ ህግ ነኝ። ሙስና ምንድን ነው የሚለው እንግዲህ ሙስና ስንል ያው ቃሉ አማርኛ ነው። የአገራችንም ሆነ በዓለም አቀፍ ሙስናን የተመለከቱ ህግጋት የዚህን ቃል ትርጉም ቀጥታ አላስቀመጡም። አስቀጭነታቸውን በመደንገግ ያለፉበት ሁኔታ ነው ያለው። ለምሳሌ የተባበሩት መንግስታት የጸረ ሙስና ስምምነትን ያየን እንደሆነ እንግዲህ በአንቀጽ 15፣ 16፣ 21 እና እዛ አካባቢ ባሉ ድንጋጌዎች አማካኝነት ሙስናን ያው በመንግስት ወይም ደግሞ በውጭ ሀገር መንግስት ላይ እንዲሁም በዓለም አቀፍ ተቋማትና በግል ተቋማት ላይ የሚፈጸም ሲል ሙስና ድርጊቶችን በመዘርዘር አስቀምጦ ለአብነት ያክል ጉቦ መስጠትን፣ ሀብት መመዝበርን፣ በስልጣን አላግባብ መነገድን እንዲሁም በስልጣን ያላግባብ መገልገልና ምንጩ ያልታወቀ ሀብት ማፍራት ብሎም በወንጀል የተገኘን ንብረትን ህጋዊ ማስመሰልና መሸሸግ እንዲሁም ደግሞ የፍትህ ስርዓትን ማደናቀፍ የሚሉ ድርጊቶችን በሙስና አስቀጭነት ደንግጓቸው ነው የሚገኘው።
የሙስና ወንጀል ችግር የሚያስከትል በመሆኑ መንግስት የተለያዩ የሕግ ማዕቀፎችን እያወጣ እንዲሁም በርካታ ተቋማትን በማቋቋም ወንጀሉን ለመቆጣጠር ልዩ ልዩ ጥረቶች ሲያደርግ ቆይተዋል። ከዚህም ባሻገር የወንጀሉን ፈጻሚዎች በሕግ ተጠያቂ ለማድረግና የተወሰደውን የመንግስትና የሕዝብ ሀብት ተመላሽ ለማድረግ ስራዎች እየተሰሩ ይገኛሉ።
የሀገራችንን የሕግ ስርዓት ያየን እንደሆነ ይህን ጉዳይ የሚመለከተው አዋጅ ቁጥር 881 ነው። የሙስና ወንጀሎችን ለመደንገግ የወጣ አዋጅ ነው በ2007 ዓ.ም። በዚሁ አዋጅ ላይም እንዲሁ ስለ ሙስና ምንነት በቀጥታ በትርጉም ክፍሉ ሕጉ ያስቀመጠው ነገር የለም። ይህን ከማድረግ ይልቅ መሰረታዊ ለሙስና የሚያስጠይቁ ድርጊቶችን በአዋጁ ከአንቀጽ 9 ጀምሮ እስከ አንቀጽ 13 ድረስ በመደንገግ የሙስና ምንነት በተዘዋዋሪ ያስቀመጠበትና ይልቁንም ድርጊቱ አፈጻጸም ከጊዜ ወደ ጊዜ እየረቀቀ የሚሄድ እንደመሆኑ መጠን እንደየሁኔታው እየታየ በድንጋጌዎች ውስጥ የሚካተቱ ድርጊቶችን እንዲሁ ደግሞ የሙስና ድርጊቶችን ለመቅጣት እንዲያስችል አስቻይ ሁኔታን በመደንገግ ያለፈበት ሁኔታ ነው ያለው።
ወላጆች በልጆች አስተዳደግ ልምድ ውስጥ የራስ ያልሆነን መመኘት ልክ አለመሆኑን በመግለጽ የራሳቸውን ብቻ እንዲጠቀሙ ይመክራሉ። ምክንያቱ ደግሞ በሰው ሀቅ መክበርን እንዳይለምዱ፣ ያልተገባ ተግባር ውስጥ እንዳይገቡ በማሰብ ነው። በሃይማኖት አስተምሮም የራስ ያልሆነን አትውሰድ፣ አትንካ ብቻ ሳይሆን አትመኝም ጭምር ይላል። እንኳን መውሰድ መመኘትም ልክ አለመሆኑን ነው የሚገልጸው። ባህሉ፣ ቤተሰብ፣ ሕጉ፣ የሃይማኖት አስተምህሮቱ ሁሉም የሚናገሩት የሙስናን አጸያፊነት ነው። በሀገራችን ጠበብት ምሁራንም ሙስና የሚለውን ቃል ትርጉም ሊሰጡት ሞክረዋል። ብልሹነት፣ ሌብነት፣ የተለያዩ ስያሜዎችን የሚል ትርጉም ሰጥተውታል።
ከሀገራችን ቀደምት ምሁራን አለቃ ኪዳነ ወልድ ክፍሌ ለቃሉ ትርጉም ሰጥተውት ነው የሚገኙት። መጽሐፈ ሰዋስው ወግስ ወመዝገበ ቃላት በተሰኘው ቃል መጽሐፋቸው ማለት ነው። እሳቸው በሰጡት ትርጉም መሰረት ሙስና የሚለው ቃል እንግዲህ የስራው ቃሉ ወይም ቃሉ መሰረት ግዕዝ ነው። ትርጉሙም ጥፋት፣ መበስበስ፣ መፍረስ፣ ብልሹነት፣ ንቅዘት፣ በመጥፎ ድርጊት መተዳደር ማለት እንደሆነ አለቃ ኪዳነ ወልድ ክፍሌ እንዲሁ አስቀምጠዋል። ሌላም የኦክስፎርድ መዝገበ ቃላትን የሚያየን እንደሆነ እንዲሁ መሰል የሆኑ ትርጉሞችን ያስቀመጡት። እንግዲህ corruption ከሚለው የእንግሊዝኛው ቃል ነው ሙስና የሚመጣውና corruptio ወይንም ደግሞ corruptus ከሚል ከላቲን ቃል ይመሰረታል። የሞራል መበስበስ፣ መጥፎ ጸባይ፣ ህገወጥነት፣ ያለመታመን፣ ስግብግብነት፣ የግብረገብነት አለመኖር ነው ብለን መጥቀስ እንችላለን። እንዲሁም በሙስና ጉዳይ ላይ በልዩ ሁኔታ የሚሰራው ዓለም አቀፍ ተቋም ትራንስፐረንሲ ኢንተርናሽናልም እንዲሁ ለሙስና በሰጠውን ትርጉም ስናይ በአደራ የተሰጠን ስልጣን አላግባብ ጥቅም ላይ ማዋል እንደሆነ እንደዚሁ አስቀምጦት የሚገኘው። ከዚህም ባለፈ እንግዲህ ታዋቂው የህግ መዝገበ ቃላት Black's Law Dictionary ም ከህጋዊ ኃላፊነትና የሌሎችን ጥቅም በመጻረር ጥቅም ለማግኘት በማሰብ የሚፈጸም ድርጊት እንደሆነ ለሙስና መዝገበ ቃላዊ ትርጉም ሰጥተውት ነው የሚገኘው። እንግዲህ ህጉ ላይ በቀጥታ ትርጉሙን ከማስቀመጥ ይልቅ በሙስና የሚያስጠይቁ ድርጊቶችን መደንገግን ነው ዓለም አቀፉም የእኛም ሀገር ህግ የመለጠውና የቃሉ ቋንቋዊ ትርጉም ግን ባነሳዋቸው መዝገበ ቃላት እና በሌሎችም ማየት ይቻላል።
የሙስና አዋጆችን ለመደገፍ የወጣው አዋጅ 881 ከአንቀጽ 9 ጀምሮ እስከ አንቀጽ 33 ድረስ አስቀጪ የሆኑ የሙስና ወንጀሎች ተደንግገው ይገኛሉ። ከድንጋጌው መሀል አንዱ ስልጣንን ያለ አግባብ መጠቀም የተሰኘው የሙስና አይነት ነው። የሙስና ወንጀል ሲፈጸም ሶስት መሰረታዊ ነገሮችን ያነሳል። የህጉ ክፍል፣ የሀሳቡ ክፍልና የድርጊቱ ክፍል ነው። የሙስና ወንጀሎች ላይ ለየት ባለ ሁኔታ የሀሳብ ክፍሉ ላይ ትኩረት ያደርጋል። ይህም የሀሳብ ክፍሉ ላይ ያልተገባ ጥቅም ለማግኘት መንግስት ላይ ወይም የህዝባዊ ድርጅቶች ላይ ጉዳት ለማድረስ በማሰብ የሚፈጸም መሆኑን ይገልጻል።
ድርጊቱ ከተፈጸመና የተፈጸመው ድርጊት ደግሞ በሙስና ወንጀሎች አዋጅ ውስጥ በሙስና ወንጀልነት ተደንግጎ ከተገኘ እና የተባለው ድርጊት የተደነገገው ድርጊት ተፈጽሞ ግዙፋዊ በሆነ ሁኔታ ተፈጽሞ ከተገኘ በዛ ወንጀል የተጠረጠረ ሰው የተከሰሰው ያንን ድርጊት የፈጸመው ያልተገባ ጥቅም ለማግኘት እንደሆነ ሕጉ ግምት ይወስዳል የሀሳብ ክፍሉ ላይና ሰው ያ የማይሆን ከሆነ ግን ላልተገባ ጥቅም ያልፈጸመው ስለመሆኑ የማስረዳት ሸክሙ ከአቃቢ ሕግ ይልቅ ወደ ተከሳሽ የሚዘር መሆኑ በሕጉ ላይ የተደነገገበት ሁኔታ ነው ያለው።
ስልጣንን ያለ አግባብ መገልገል ማለት የተሰጠን ኃላፊነት በአግባቡ አለመወጣት ማለት ነው። ከተሰጠው ስልጣን ውጪ ተላልፎ ሲገኝና ኃላፊነቱ የማይፈቅድለትን ድርጊት የፈጸመ እንደሆነ ስልጣኑን ያለ አግባብ ተጠቀመ ይለዋል ሕጉ። ታዲያ ይህ ያለ አግባብ ስልጣንን የመገልገል ጥፋት የሙስና ወንጀል ይሆናል።
ስለ ስልጣን ስናወራ አድማጮቻችን ልብ ልትሉት የሚገባው መንግስት ሰራተኛና የህዝባዊ ድርጅት ሰራተኛ ላይ ነው በዋናነት የሙስና ወንጀሎች ድንጋጌ ያስቀምጡት። ይህ ማለት እነሱ ብቻ ናቸው ማለት አይደለም። ሌሎች ግለሰቦችም ከነዚሁ አካላት ጋር ተመሳጥረው የመንግስትና የህዝባዊ ድርጅት እንዲሁም የመንግስት የልማት ድርጅት ላይ ጉዳት ካደረሱና ያልተገባ ጥቅም ለማግኘት ከሞከሩ በሙስና የሚያስጠይቃቸው መሆኑ እንደተጠበቀ ሆኖ በዋናነት ግን የመንግስት ሰራተኛና የመንግስት የልማት ድርጅት ሰራተኛ ነው። እንግዲህ የመንግስት ሰራተኛ ስንል በትርጉም ክፍሉ ህጉ በግልጽ ያስቀመጠበት ሁኔታ ነው ያለው። ኃላፊ ብቻ እንዳልሆነ እንዲሁም ደግሞ ማንኛውንም በስራ ኃላፊነት በህግ አንድን ስራ እንዲሰራ በቅጥር ወይ በሹመት ወይም ደግሞ ተመርጦ እና መሰል በሆነ ሁኔታ የተሰየሙና ስራን የሚሰሩ የመንግስትና የህዝባዊ ድርጅት ሰዎችን ሁሉ የሚመለከት መሆኑን ልብ ሊባል ይገባል እንጂ ባለስልጣን ስንል ከፍተኛ ባለስልጣን ብቻ የሚመለከት ወንጀል እንዳልሆነ ሊታወቅና ግንዛቤ ሊወሰድ ይገባል። So ቅድም ባነሳኋቸው ሶስቱ መስፈርቶች መሰረት የስልጣኑን በዛ አግባብ ባልተገባ ሁኔታ የተጠቀመ ማንኛውም ሰው በአዋጁ ከ1 ዓመት በማያንስ ቀላል እስራትና ከ10,000 ብር በማይበልጥ መቀጮ የሚቀጣበት ሁኔታ ነው ያለው በመደበኛ ማለት ነው። በተለየ ሁኔታ የፈጻሚው የስልጣን ደረጃ፣ መንግስት ላይ ወይም ህዝባዊ ድርጅት ላይ የደረሰ ጉዳት መጠን እንዲሁም ባልተገባ ሁኔታ የተገኘው ያልተገባ ጥቅምና ወንጀል ፈጻሚው ያለበት ኃላፊነት ታይቶ ከፍ ባለ ቁጥር ቅጣቱ ከ7 ዓመት እስከ 15 ዓመት ሊደርስ የሚችል ጽኑ እስራትና እንደ ነገር ሁኔታ ደግሞ ከ25 ዓመት ሊደርስ እንደሚችል እንግዲህ በህጉ ላይ ተደንግጎ ይገኛል። ጽኑ እስራት ቅጣቱ በተጨማሪም የገንዘብ መቀጮም እስከ 100,000 ብር ድረስ ሊደርስ እንደሚችል በአዋጁ አንቀጽ 9 ላይ ተደንግጎ ነው የሚገኘው ማለት ነው።
ጉቦ ለየትኛውም አገልግሎት ያልተገባ ክፍያን መፈጸም ነው። በተለይ በኃላፊነት እንዲሰራ ለተቀመጠ ሰው ስራውን መስራቱ የግድ ሆኖ ሳለ የሚሰጠው ያልተገባ የጎንዮሽ ክፍያ ሲሆን ይህም ያልተገባ ጥቅም ለማግኘት ሲባል የሚደረግ ልክ ያልሆነ ተግባር ነው።
ኃላፊነቱ ወይም ደግሞ በስራ ግዴታው ማድረግ የሚገባውን ነገር ለማድረግ፣ ማድረግ የማይገባው ነገር ደግሞ ላለማድረግ ማለት ይሄ ማለት ምን ማለት ነው? ኃላፊነታችን ሆኖ በመደበኛው ቅጥር በደሞዝ የሚሰራን ስራ ለመስራት ጥቅም መጠየቅ ነው ጉቦ። ጥቅሙን ደግሞ እንግዲህ የሚቀበለው ለራሱ ሊሆን ይችላል በተዘዋዋሪ ወይ ደግሞ ለሌላ ሰው ጥቅም እንዲሰጥ መጠየቅ ነው እንግዲህ ጉቦ የሚሆነው ማለት ነው። ጨረታ አወዳድረን አሸናፊውን መለየት በጨረታ ኮሚቴ ውስጥ ህጉ በተሰጠው ስልጣን መሰረት አሸናፊውን ለይቶ ለጨረታ ውል ለመፈራረም እዛ ላይ ለተመደቡ ሰዎች ኃላፊነታቸው ሊሆን ይችላል። So በጨረታው መሰረት ጨረታውን አካሂዶ በጨረታ ካሸነፈው ሰው ጋር አቅርቦት ውል ለመፈራረም ህጋዊ ግዴታ ሆኖ ሳለ ጥቅም መጠየቅ ለራስ ወይም ለሌላ ሰው የብር ወይ ደግሞ ሌላ ጥቅሞችን መጠየቅ የሙስና ወንጀል ይሆናል ማለት ነው በሙስና አዋጁ መሰረት።
ማንኛውም የመንግስት ወይም የህዝባዊ ድርጅት ሰራተኛ በኃላፊነቱ ወይም በስራ ግዴታው ማድረግ የማይገባውን ለማድረግ ወይም ማድረግ የሚገባውን ላለማድረግ በቀጥታም ሆነ በተዘዋዋሪ ለራሱ ወይም ለሌላ ሰው ጥቅም እንዲሰጥ የጠየቀ፣ የተቀበለ ወይም የተስፋ ቃል የተቀበለ እንደሆነ እንደ ነገሩ ሁኔታ በ1 ዓመት በማያንስ ቀላል እስራትና ከ3,000 ብር በማይበልጥ መቀጮ ያስቀጣል። እንዲሁም ከ10 ዓመት በማይበልጥ ጽኑ እስራትና ከ40,000 ብር በማይበልጥ የገንዘብ መቀጮ ይቀጣል። የወንጀል አፈጻጸሙ ኃላፊነት ወይም የስልጣን ደረጃ፣ ዓላማው፣ የተገኘው ጥቅም ከፍተኛ ከሆነ የደረሰው ጉዳት ከፍተኛነት ግምት ውስጥ ገብቶ የእስር ቅጣቱም ከፍ ሊል ይችላል።
ቅጣቱ ከፍ የሚልበት ሁኔታ ነው ያለው። የጉቦ ጠያቂው ወይ ደግሞ ጥቅም ጠያቂው ስልጣን ከፍ ባለ ቁጥርና የተጠየቀው የገንዘብ መጠን እንዲሁም ደግሞ ከፍ ባለ ቁጥር ቅጣቱ ከፍ እያለ እስከ 15 ዓመት ሊደርስ በጽኑ እስራት እንዲሁም በገንዘብ መቀጮም ከ10 ሺህ እስከ 100 ሺህ ብር ሊደርስ እንደሚችል በህጉ ላይ የተደነገገበት ሁኔታ ነው ያለው።
የሙስና ወንጀሎች እርስ በርስ የተያያዙና የጋራ ነጥቦች ያሏቸው ናቸው። የየራሳቸው መገለጫ ባህሪም አሏቸው። የማይገባ ጥቅም መቀበል ከሙስና አይነቶች ውስጥ አንዱ ነው። አንዳንዶች መጠሪያውን ቀየር ሲያደርጉት እጅ መንሻ ይሉታል። በኃላፊነት የተቀመጡበትን ቦታ በታማኝነት ህዝቡን ማገልገል ሲገባ ያልተገባ ጥያቄን መጠየቅ ወይም እጅ መንሻን መቀበል የሙስና አይነቶች ውስጥ ተመድቦ እናገኘዋለን። ይህ የሙስና አይነት በመንግስት የልማት ድርጅት ውስጥ የሚዘወተር ቢሆንም ህዝባዊ የሆኑ የግል ድርጅቶች ውስጥ እንዳሉም አቃቤ ሕጉ ይገልጻል።
ከእጅ መንሻ መቀበል ጋር ተያይዞ ወንጀሉ በዋናነት የሚፈጸመው ሁሉም ወንጀሎች እንዳነሳሁት በአዋጁ መሰረት በመንግስት የልማት ድርጅትና በህዝባዊ ድርጅቶች ጋር በተገናኘ ነው የሙስና ወንጀል በህጉ መሰረት የሚፈጸመው። በመንግስት መስሪያ ቤትና በመንግስት የልማት ድርጅት ብቻ ነው የነበረው። አሁን ግን በተመድ የሙስና ወንጀሎች መዋጊያ ስምምነት እንዲሁም በአፍሪካ ህብረት የሙስና መዋጊያ ስምምነት መሰረት የግሉ ዘርፍም ህዝባዊ element ያላቸው ህዝባዊ ንብረትን የሚያስተዳድሩ ህዝባዊ ድርጅቶችም ለዚሁ ብልሹ አሰራር እየተዳረጉ በመምጣታቸው ከጊዜ ወደ ጊዜ እነዛን አካላትም በዚሁ ህግ እንዲሸፈኑ ማድረግ ግድ ስለነበረ በአዋጅ ቁጥር 881 እነሱም የተካተቱበት ሁኔታ ነው ያለው። በዚሁ አግባብ የማይገባ ጥቅም መቀበል፣ ጉቦ መጠየቅ፣ በስልጣን አላግባብ መገልገል ስንል ሁሉንም አካላት የሚመለከት መሆኑን ልብ ሊባል ይገባዋል።
በመንግስት ወይም በህዝባዊ ድርጅቶች ውስጥ በተሰጠው ኃላፊነት መሰረት አንድ ሰው ማድረግ የሚገባውን ለማከናወን ሲል ጥቅም እንዲሰጠው የጠየቀ፣ የተቀበለ ከ1 ዓመት በማያንስ ጽኑ እስራት እንዲሁም የ3,000 ብር መቀጮ ይቀጣል። የሙስና ወንጀል ከባድና ቀላል ተብለው ይለያሉ። እንደ ክብደታቸው መጠን እና እንደ ቅለታቸው መጠን ቅጣቱም የተለያየ ይሆናል።
ቀላልና ከባድ የሚባልበት በዚህ ጋር በዋናነት የወንጀል ፈጻሚዎቹ የስልጣን ደረጃና እንዲሁም ደግሞ በሙስናው የተመዘበረው የመንግስትና የህዝባዊ ድርጅት ሀብት እንዲሁም እነ ወንጀል ፈጻሚዎቹ ባገኙት ሀብት ልክ የሙስና ወንጀል ከባድ ወይ ቀላል ብሎ መሰየም ይቻላል። ቀላል የሚባሉት መካከለኛና ዝቅተኛ level ባሉ የመንግስት ሰራተኞች ዕለታዊ በሆነው ተግባራቸው ሲያከናውኑ በሚያከናውኑት ተግባር ውስጥ ቅድም ያነሳኋቸውን እጅ መንሻ ወይም ጉቦ ከመቀበል ጀምሮ፣ የተሰጣቸውን ኃላፊነት አላግባብ መገልገልን ጀምሮ ሌሎች ሌሎች ወንጀሎችን በመፈጸም አነስ ባለ ሁኔታ ሙስና ድርጊት ሲፈጽሙ ቀላል የሙስና ወንጀሎች ሊባል ይችላል ማለት ነው። ሌላው grand corruption የሚባለው ነው። የቅድሞ petty corruption ነው የሚባለው። Grand corruption ደግሞ የሚባለው የስልጣን ደረጃቸው ከፍተኛ አመራር የሆኑ፣ በተለያየ እርከን በዳይሬክተርነት፣ በሚኒስተር ማዕረግ እና መሰል መንግስታዊ ኃላፊነት ላይ ያሉ ሰዎች የህዝብና የሀገርን ንብረት ሲያስተዳድሩ ባልተገባ ሁኔታ በመፈጸም ለሚፈጽሙት ወንጀል ነው። ትራንስፓረንሲ ኢንተርናሽናል ባስቀመጠው ትርጉም መሰረት grand corruption ሲባል ከፍተኛ የመንግስት ባለስልጣናት በስልጣናቸው አማካኝነት የብዙዎችን ጥቅም መስዋዕት በማድረግ ራሳቸውንና ጥቂት ሰዎችን በመጥቀም በግለሰቦችና በማህበረሰቡ ላይ መጠነ ሰፊና ከባድ ጉዳት የሚያደርስበት ሁኔታ እንደሆነ ስለ grand corruption ወይ ደግሞ ስለ ከባድ የሙስና ወንጀል ያስቀምጣል።
የሙስና ወንጀል አንድ ሰው በተቀመጠበት ኃላፊነት ወይም በተሰጠው አደራ በታማኝነት አለመወጣት ማለት ነው። ይህ ማለት እምነት ማጉደል ሲሆን ቀላልና ከባድ የእምነት ማጉደል በሚል ሕጉ ያስቀምጠዋል። ተጠያቂነቱም እንደያጎደሉት እምነት ይሆናል።
እንግዲህ ቀላል እምነት ማጉደል አለ ማለት ነው። ከባዱ አለ ካለን ቀላሉ እንግዲህ በወንጀል ሕጉ አንቀጽ 675 የተደነገገው መደበኛው የእምነት ማጉደል ድርጊት አለ። እዛው ላይ ማክበጃውም አለ። እንግዲህ በ676 በሙስና ወንጀሎች ውስጥ የተካተተው ከባድ የሆነው የሙስና ድርጊት ነው። እሱም በአዋጁ አንቀጽ 31 ላይ በግልጽ ተደንግጎ ነው የሚገኘው። እምነት ማጉደል ስንል አንድ የተሰጠ እምነት አለ፣ አደራ አለ ማለት ነው። እሱን ላልተገባ ሁኔታ መጠቀም ማለት ነው። ከህዝባዊ ድርጅት ጋር ከመንግስት ስራ ጋር ደግሞ ሲገናኘት በዛ ቦታ በመሰየማችን በመንግስት ኃላፊነት በመቀጠራችን በመንግስት ሰራተኛነት ወይም በህዝባዊ ድርጅት ሰራተኛነት የተሰጠን ኃላፊነት አለ ማለት ነው። በእጃችን የምናስተዳድረው ንብረት አለና በድርጅቱ በመንግስት መስሪያ ቤቱና በመንግስት የልማት ድርጅቱና በፈጻሚ ወይም እዛ ጋር ባለው ኃላፊ መካከል የተመሰረተ በህግ የጸና እምነት አለ ማለት ነው። ንብረትን የተመለከተ ወይም አሰራርን የተመለከተ እሱን ባልተገባ ሁኔታ መጠቀም ነው። ህጉ ባስቀመጠው ትርጉም መሰረት በህጉ አንቀጽ 31 ላይ እንደተመለከተው ይህ ወንጀል የሚፈጸመው ላልተገባ ጥቅም ለራስ ለማግኘት ወይም ለሶስተኛ ሰው ለማስገኘት ነው።
በመንግስት ወይም በልማት ድርጅት ውስጥ ለስራ ይሆን ዘንድ የተሰጠ ዋጋ ያለው እቃ ወይም ስራ ማስኬጃ በሙሉ አሊያም በከፊል ለራሱም ሆነ ለሌላ ሰው በመስጠት ያጎደለ፣ የሰወረ፣ ለፍጆታ ያዋለ በእምነት ማጉደል የሙስና አይነት ስር በመመልከት እንደየጥፋት አይነቱ ቅጣት ይቀጣል። ይህንንም የሙስና አይነት አቃቤ ሕጉ እንዲህ ያብራሩታል።
ለመንግስት ስራ ብሎ የተሰጠ ነዳጅ አለ። መንግስት ለመንግስት ስራ ብሎ የሚመድበው የመንግስት መኪና አለ። ያ መኪና ያ ነዳጅ ለዛ ሰው ለዛ ግለሰብ ሲመደብ ስራውን እንዲያሳልጥና በስራውን በተሻለ ጥራትና ቅልጥፍና በመስራት ህዝባዊ አገልግሎትን ውጤታማ በሆነ ሁኔታ ለህዝቡ እንዲሰጥ ማስቻል ነው። ይህ ሆኖ ሳለ የተሰጠውን ነዳጅና የተሰጠውን ተሽከርካሪ ለግል ጥቅሙ በማዋል ከስራ አውድ ውጪ በሆነ ሁኔታ ግላዊና ቤተሰባዊ በሆነ ባልታወቀና ከስራው ጋር ባልተገናኘ ሁኔታ የሚጠቀምበት ከሆነ ከዚህ አንጻር ሊታይ ይችላል ማለት ነው። ህጉን ተከትለው ለተባለለት ዓላማ ብቻ ነው ማዋል የሚገባው። ከዛ ውጭ የሚውል ከሆነና እንዲባክን ማድረግ እንደየ ሁኔታው እምነትን እንደ ማጉደል የሚታይበት ሁኔታ አለ ማለት ነው። ከላይ ያነሳሁት በስልጣን አላግባብ መጠቀም ወንጀል እንደተጠበቀ ሆኖ በአዋጁ አንቀጽ 9 ላይ የተመለከተው ማለት ነው።
ህዝባዊ ድርጅት የሚባለው ከህዝብ የተሰበሰበን ሀብትን የሚያስተዳድሩ ድርጅቶች ሲሆኑ ነው። ይህ አግባብነት ያለውን ኩባንያንም ይጨምራል።
ከህዝብ የሰበሰቡትን ንብረት አግባብ ባለው የንግድ ህጉ መሰረት በአግባቡ ስራን ሊሰሩ ይገባል። ይህም በመተላለፍ ግን እዛ ጋር የተሰየሙ ሰዎች ወደ ድርጅቱን የሚመሩ ሰዎች ዳይሬክተሮች ቦርድ አባላት ሊሆኑ ይችላሉ፣ ስራ አመራሩ ሊሆን ይችላል፣ ፈጻሚዎች ሊሆኑ ይችላሉ እና እዛ አካባቢም ያንን ከህዝብ የተሰበሰበ ንብረት ለድርጅቱ ጤናማ የንግድ አካሄድ ሳይሆን ለግል ጥቅም አዙረው የሚጠቀሙትና የሚያባክኑ ከሆነ በዚሁ በሙስና ወንጀሎች አዋጅ የሚያስጠይቃቸው መሆኑን ልብ ሊባል ይገባል ማለት ነው።
የሙስና ወንጀሎችን የሚዋጉ ዓለም አቀፍ የሆኑ ተቋማት ያሉ ቢሆንም ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶችን የሚያስከትሉትን የሙስና ወንጀሎች እያንዳንዱን ሰው ሊቃወመውና ሊከላከለው ይገባል።
የሙስና ወንጀል አስጊ መሆኑን አውቆ ዓለም አቀፉ ማህበረሰብ በተመድ ስምምነት መሰረት ሕግ አውጥቶ የሙስና ድርጊቶችን አድማሳቸውን በማስቀመጥ በዛውም ልክ ሀገራት ያንን ወደ ሀገራቸው የሕግ ስርዓት አስገብተው ቁጥጥር በማድረግ ወንጀሉን እንዲዋጉ መስፈርት አስቀምጧል ማለት ነው። ለዚህም ዓለም አቀፍ ተቋማት ለምሳሌ ቅድም ያነሳነው ትራንስፓረንሲ ኢንተርናሽናል ይህን ትኩረት አድርጎ እንደሚሰራ ይታወቃልና በሀገራችን ነባራዊ ሁኔታም ይህ ወንጀል ድንበርን የሚሻገሩ፣ ህዝብና ሀገር ላይ ከፍተኛ ጉዳት የሚያደርስ፣ መንግስታዊና ህገ መንግስታዊ ስርዓትን በማዛባት መንግስትና ህዝብ መካከል እምነት እንዳይኖር በማድረግ፣ መንግስት በህዝብ የተመረጠበትን ዓላማ እንዳያሳካ በማድረግ፣ ህዝቡ መንግስት ላይ ከፍተኛ ቅሬታና ቅራኔ ውስጥ እንዲገባ በማድረግ መንግስታዊ ስርዓት ላይ፣ ሀገራዊ ስርዓት ላይና ህገ መንግስታዊ ስርዓት ላይ ከፍተኛ መዛነፍ የሚፈጥሩ ለመንግስት ህልውናም አደገኛ የሆነ ወንጀል መሆኑ ይታወቃል። በተለይ grand የሆኑት የሙስና ወንጀሎች ወይ ደግሞ ከባባድ የሙስና ወንጀሎች ማለት ነው። So ይሄ መሆኑ ታውቆ እያንዳንዱ በመንግስት አሰራር ውስጥ ያለ ይህን ፕሮግራም የሚሰሙ አድማጮች ተገቢ የሆነ ኃላፊነታችንን በአግባቡ መወጣት ይገባናል።
ዜጎች የሙስና ወንጀልን በተመለከተ የዳር ተመልካች ብቻ ሳይሆኑ ለህጉ መፈጸም የበኩላቸውን አስተዋጽኦ ሊያደርጉ ይገባል። እንዲህ አይነት የሙስና ወንጀሎች ሲፈጸሙ ማስረጃን በመያዝ ለፍትህ አካላት በማቅረብ መተባበር የሁሉም ዜጋ ኃላፊነት መሆን ይኖርበታል።
እንደሚታወቀው ደግሞ ማህበረሰብ ውስጥ የተዛቡ አንዳንድ አባባሎችና ለዚህ ድርጊት አበረታች የሆኑ ኋላ ቀር የሆኑ አስተሳሰቦች እንዳሉ ይታወቃል። ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል የሚሉ አጥፊዎችን የሚያበረታቱ ማህበራዊ ትውፊቶች በፍጹም ሊፈቀዱ አይገባም። የትኛውም የማህበረሰብ ክፍል፣ በየትኛውም ብሔረሰብ፣ በየትኛውም ሃይማኖት እንዲህ አይነት ድርጊት ሁሉም የሚስማማበትና መገለጫችንም እንዳልሆነ ይታወቃልና እንዲህ አይነቶቹን አስተሳሰቦች ከመጪው ትውልድ እየቀረፉ ጤናማ አስተሳሰብ ያለው ትውልድ እያወጡ ለህግና ህግ አክባሪነት ባህልን በላቡ ሰርቶ የሚኖርና ለሀገር ኢኮኖሚ የራሱን አስተዋጽኦ የሚያደርግ መልካም ዜጋ እያፈሩ ከእንዲህ አይነቱ ችግር በሂደት እየወጡ በመሄድ ህጉን በተሟላ ሁኔታ ተግባራዊ በማድረግ የሀገርን ኢኮኖሚ መደገፍ፣ ሀገራዊ እድገትም በጋራ መቆምና ፍትሐዊነትና ህጋዊነት መቆም ይገባል የሚል መልእክት ነው ያለኝ።
አድማጮቻችን፣ የሙስና ወንጀሎች ላይ ትኩረቱን ያደረገው የንቃተ ህግ ዝግጅታችን ለዛሬው በዚህ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። መልካም ጊዜን ተመኘን።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።